ያው አሁን ጊዜው ተጋባዥ እንግዶችን ወደ መድረክ የምንጋብዝበት ነው። ክቡር አቶ በቀለ ገርባና ክቡር አቶ ሙላቱ ገመቹ ወደ መድረክ ሁለቱም ተያይዞ ቆመን በጭብጨባ፣ ሞቅ ባለ ጭብጨባ። የት አለ? ክቡር አቶ ታረቀኝም ከነሱ ጋር ወደ መድረክ ይወጣል። የት አለ ጭብጨባው? በቄ የት አለ ጭብጨባው? የት አለ? የት አለ? Issi yelagay ubba yelagawu, ubba yelagay issi yelagawu, issi Wolayttay issi Oromuwawu, issi Oromoy issi Wolayttawu yelaga keehi galatettees.
ክቡር ኦቦ በቀለ ገርባ ስለ ኦሮሞ ሕዝብ ትግልና የወጣቱ ሚና ስኬትና ተግዳሮቶችን በተመለከተ አጠር ያለ ነገር ያቀርቡልናል። ያንን ከወላይታ ወቅታዊ ትግልና ከሀገራችን ወቅታዊ ፖለቲካ አንጻር ምንድን ነው የምንማርበት የሚለውን ነገር ደግሞ እኛ ከዛ ትምህርት የምንወስድበት ነው የሚሆነው። በመቀጠል ክቡር ኦቦ ሙላቱ ገመቹ የፌዴራሊዝም ጽንሰ ሀሳብና የፌዴራሊዝም አወቃቀር እና የአፈጻጸም ተግዳሮቶችን እና የተገኙ ስኬቶችን በተመለከተ አጠር ያለ ነገር ያቀርቡልንና ከኛ ወቅታዊ ሁኔታና ከሀገራችን የፖለቲካ ዝንባሌ ጋር ለእኛ ምንድን ነው የሚሰጠን lesson የሚለው ነገር የምንማርበት ነው የሚሆነው። አሁን አቶ በቀለ ጋር ነው የምንሄደው። ከልብ እናመሰግናለን።
Saro lo'o? Akkam jirtu? እንደምን አላችሁ? የተከበራችሁ የወላይታ ዞን አስተዳደር ኃላፊዎች፣ የተከበራችሁ የወላይታ ሕዝቦች፣ ወጣቶች በሙሉ እንኳን በዚህ ሰዓት በዚህ ሁኔታ ተገናኝተን ለመነጋገር አበቃን ለማለት እፈልጋለሁ። አመሰግናለሁ። ዛሬ በእውነት በዚህ ስፍራ ስገኝ ትልቅ ክብርና ደስታ ነው የሚሰማኝ። ለብዙ ጊዜ የእኛ ሕዝብን የመሰሉ ሕዝቦች መካከል በመገኘት ከኛ ጋራ ተመሳሳይ ታሪክ ያላቸው፣ ከኛ ጋራ ተመሳሳይ የትግል ሂደት ውስጥ ያለፉ፣ ከኛ ጋራ ተመሳሳይ ጭቆና ውስጥ ያለፉ ሕዝቦች መካከል ተገኝቶ ያለንን አጋርነት፣ ያለንን ወዳጅነት፣ ወንድማማችነት ለመግለጽ በመታደሌ በጣም ነው ደስ የሚለኝ። ስለዚህ ባጭሩ ዛሬ በሁለት ዋና ምክንያቶች ነው እዚህ የምገኘው። እዚህ እኔና የትግል ጓዴ የኦሮሞን ሕዝብ በመወከል የምንገኘው፣ አንደኛ የወላይታ ሕዝብ ለብዙ ዘመናት ከ100 ዓመታት ለበለጠ ጊዜ ራሱን በራሱ የማስተዳደር መብቱን አጥቶ ተነፍጎ የነበረ ሕዝብ ዛሬ ጥያቄውን በአዲስ መልክ አንስቶ ለጥያቄው መልስ ወደ ማግኛ ደረጃ ላይ በደረሰበት ሰዓት፣ በዚህ በመጨረሻው ሰዓት ላይ የኛ አጋርነት፣ የኛ ድጋፍ፣ የኛ ወንድማማችነት አስፈላጊ ነው ብለን ስላመንን ይህንን ለመደገፍ ከጎናችሁ መሆናችንን ለማሳወቅ ነው። እዚህ ክልል ከገባው ጊዜ ጀምሮ መጀመሪያ ወደዚህ ክልል ስገባ በአረንጓዴነቱ በጣም ነው ደስ ያለኝ። አንደኛ ነገር ተስፋ ያለው ህዝብ ስለ ወደፊቱ ያስባል።
የተፈጥሮ ሀብቱን ይንከባከባል፣ መሬቱን ይንከባከባል፣ ዛፎቹን ይንከባከባል፣ ለልጆቹ ያስተላልፋል። ስለዚህ ስለ ወደፊታችሁ ምን ያህል አሳቢዎች እንደሆናችሁ፣ ምን ያህል መልካም ነገር ለሕዝባችሁ ወደፊት እንደምትመኙ፣ ከምድራችሁ ከአፈራችሁ ለተፈጥሮ የምታደርጉት እንክብካቤ ራሱ በጣም የሚያመለክት ይመስለኛል። ወደዚህ መምጣት ግድ ያለን ነገር ምንድን ነው? አንደኛ ነገር እኛ የኦሮሞ ፌዴራላዊ ኮንግረስ፣ ፌዴራሊስት ኮንግረስ ፓርቲ አባላት ነን፣ አመራሮች ነን። የኦሮሞን ሕዝብ በመወከል ነው በዚህ ስፍራ የምንገኘው። ከኦሮሞ ሕዝብ ይዘን የመጣነውን ሰላም ለእናንተ ለማስተላለፍም ጭምር ነው። ሰላማችሁ ይድረሳችሁ። የኦሮሞ ሕዝብ ሰላም ይድረሳችሁ። ይሄንን ለመደገፍ አንደኛ ፓርቲያችን ከተመሰረተበት principle አንጻር ስንመለከተው እኛ ፌዴራሊስቶች ነን። የምር በፌዴራሊዝም የምናምን ህዝቦች ነን። እንደኛ በፌዴራሊዝም፣ በእውነተኛ ፌዴራሊዝም የሚያምኑ ህዝቦች ጎን መቆም ግዴታችን ነው፣ ኃላፊነታችን ነው። ፌዴራሊዝም የጋራ shared rule አለ፣ እንደገና ደግሞ self rule አለ። ራስን በራስ የማስተዳደር principle በደንብ አጥብቀን የምንከተለው፣ ተግባራዊ እንዲሆን የምንታገልለት መርህ ነው። ስለዚህ የወላይታ ህዝብ ራሱን በራሱ ለማስተዳደር በሚያደርገው ጥረት ከጎኑ መሆን ግዴታችን ነው፣ ኃላፊነታችን ነው። ይህንን ማድረግ፣ የተበደሉ ህዝቦች ጎን መቆም፣ ተመሳሳይ ታሪክ ካሳለፉ ህዝቦች ጎን መቆም ሰብአዊነት ነው። የሰብአዊነት ግዴታ አለብን። የብዙ ታጋዮችን ታሪክ ብንመለከት ማርቲን ሉተር ኪንግ አሜሪካዊ ሆኖ ሳለ ነገር ግን አሜሪካ በጭቁን ቪየትናማውያን ላይ ስታደርግ የነበረውን ጦርነት አብዝቶ ይቃወም ነበር። ሰብአዊነት ነው፣ ይሄ ሰብአዊነት ነው፣ ግድ ነው። የተበደሉ ህዝቦች ጎን መቆም የሰብአዊነት principle ነው። የሰብአዊነት ብቻ ሳይሆን እኛ ደግሞ እንደ ኦሮሞ ህዝቦች የጋራ ታሪክ፣ ቅድም እንዳልነው የተዋሃደ ታሪክ፣ በጋብቻና በጉርብትና በተለያዩ መንገዶች ተያይዘን ያለን፣ ልንነጣጠል ልንለያይም የማንችል ህዝቦች ስለሆን እንደ ኦሮሞ ኃላፊነታችን ነው፣ ኃላፊነታችን ነው፣ ግዴታችን ነው ይሄንን ማድረግ። እንደ ኢትዮጵያዊ ደግሞ ስንመለከት ለፌዴራሊዝም የምንቆም ህዝቦች በራሳችን ክልል ራሳችንን የማስተዳደር፣ በራሳችን ቋንቋ የመጠቀም፣ ታሪካችንን የማዳበር ኃላፊነታችንን እንደያዝን አንድ የጋራ ሀገር ደግሞ እንዲኖረን ስለምንፈልግ እንደ ኢትዮጵያዊነታችንም ግዴታችን ነው። ከወላይታ ህዝብ ጎን መቆም ይሄ ግዴታችን ነው። በእነዚህ ምክንያቶች ነው ዛሬ በዚህ ስፍራ የምንገኘው ማለት ነው። ስለዚህ በመጨረሻ ልናረጋግጥላችሁ የምንፈልገው ራሳችሁን ወደ ማስተዳደር ለምታደርጉት፣ የራሳችሁ ክልል እንዲኖራችሁ ለምታደርጉት ማናቸውም ትግል ሁሉ ሁልጊዜ ከጎናችሁ ነው። ይህን ካልኩ በኋላ አጠር አድርጌ ደግሞ እኛ ያሳለፍናቸውን አንዳንድ ምናልባት የትግል ስልቶች ይጠቅማችሁ እንደሆነ አንዳንድ ነገሮችን አነስ አርጌ ተናግሬ ለማለፍ እፈልጋለሁ። ልክ እንደ ወላይታ ህዝብ የኦሮሞ ህዝብ በራሱ መሬት ላይ ጭሰኛ የሆነበት ጊዜ ነበር። ከመሬቱ ማንም እንደፈለገው የሚያፈናቅልበት ጊዜ፣ የራሱን ቋንቋ መጠቀም የማይችልበት ጊዜ፣ የራሱ ታሪክ ታሪኩ በሀገሩ ታሪክ ውስጥ የማይታይበት፣ ከራሱ ቀዬ ተነጥቆ ከኢኮኖሚውም ተገልሎ ከፖለቲካውም ተገልሎ የኖረባቸው 100 ዓመታት አሁንም ትዝ ይሉናል። ይሄ ነው የጋራ ታሪካችን። አሁን ደግሞ በጋራ ልንሰራ ወይንም ደግሞ ልንመሰርተው የምንፈልገው ታሪክ አለ። ይሄ ያለምንም ትግል የሚሆን አይደለም። ምክንያቱም እኛ ከዚህ ጭቆና መላቀቅ እንፈልጋለን። ሌሎቹ ደግሞ በዛው ስር ሊያቆዩን የሚፈልጉ አሉ። ምክንያቱም የህዝቦች ነጻነታቸውን ማግኘትና ፖለቲካዊና ኢኮኖሚያዊ መብታቸውን መጎናጸፍ ከነሱ ፖለቲካዊና ኢኮኖሚያዊ የበላይነት ስለሚያወርዳቸው ያንን የማይፈልጉ አካላት አሉ። ስለዚህ ይሄንን ስንታገል 100 ዓመታት አሳልፈናል። ወደዛ ዝርዝር መግባት አስፈላጊ አይደለም። በእነዚህ አሁን ቀረብ ባሉ ጥቂት ዓመታት ደግሞ እጅግ በጣም ውስብስብ የሆነ፣ እጅግ በጣም ደም መፋሰስ የነበረበት ትግል አካሂደናል። የኢትዮጵያ ሕዝብ አካሂዷል። የኦሮሞ ወጣቶች በአብዛኛው በግንባር ቀደምትነት ይህንን ትግል አካሂደዋል። ይህንን በሚያደርጉበት ጊዜ ሁሉ ነገር አልጋ ባልጋ አልነበረም። ወንድማማቾች አንድ ላይ ሞተዋል። እናትና ልጅ አንድ ላይ ተረሽነዋል። ብዙዎች ቤት ተዘግቶባቸው አንድ ቦታ ላይ ለምሳሌ ከአንድ ስፍራ የተወሰዱ ወጣቶች፣ ዘጠኝ ወጣቶች ከአንድ ቦታ ተወስደው አንድ ቦታ ተወሰዱና አንድ ቤት ተዘጋባቸው። ያ ቤት ብታምኑም ባታምኑም ሁለተኛ አልተከፈተም። እነዚህ ልጆች ውሃ አንድ ቀን ሳይቀምሱ፣ ምግብ ሳይቀምሱ፣ ምንም ነገር ሳያገኙ ማለት ነው። በዚህ አይነት ሁኔታ እንዴት ህይወታቸው እንዳለፈ ማንም በማያውቅ ሁኔታ አጥንታቸው ተለቅሞ ተጥሏል። ከዛ በኋላ ይህን ሁሉ አሳልፈዋል። እኛ ወጣቶች ውድ ዋጋ ከፍለዋል። እውነት ለመናገር ከሆነ ባዶ እጃቸውን እጃቸውን አጣምረው እምቢ አንቀበልም፣ ከመሬታችን አንነቀልም፣ ታሪካችንን አንነጠቅም፣ መሬታችንን አንነጠቅም፣ የፖለቲካዊ በላይነት ካሁን በኋላ ይብቃን ብለው ባዶ እጃቸውን ሞተዋል። 14፣ 15 ዓመት ያልሞላቸው ህፃናት ባዶ እጃቸውን ደብተራቸውን ይዘው እንደወጡ ሳይመለሱ ቀርተዋል። በጥቂት ዓመታት ውስጥ ከ7,000 ያላነሱ የኦሮሞ ወጣቶች ተረፍርፈዋል። ይሄ ታሪክ የመዘገበው እጅግ በጣም ውድ ዋጋ ተከፍሏል። የፖለቲካ ፓርቲዎችም ለምርጫ መወዳደር ይቅርና ከአንድ ቦታ ከአንድ ስፍራ ወደ ሌላ ስፍራ ለመሄድ የመኪና ኪራይ መኪና እንኳን እንዳንሳፈር ተደርጓል። ውሃ የምርጫ ዘመቻ በምናካሂድበት ጊዜ ውሃ ገዝተን ከሱቅ ገዝተን ውሃ እንዳንጠጣ ወይንም ሻይ ቤት ጎራ ብለን ሻይ ቡና እንዳንባል ሁሉ ማዕቀብ ተደርጎብን የ7 የ8 ዓመት የ7 የ8 ሰዓት መንገድ በእግራችን ያለ ውሃ ያለ ምግብ ተጉዘናል። የፓርቲዎቻችን አመራሮች ሙሉ በሙሉ ሊባል በሚችል ደረጃ እንዳለ ተወስደው እስር ቤት ገብተዋል። ይህን ሁሉ አሳልፈናል። ግን ይሄ ሁሉ በሚደረግበት ጊዜ ብዙ ቦታ ምናልባት ብዙ ቪዲዮዎች ላይ ብዙ ፊልሞች ላይ አይታችሁ ሊሆን ይችላል። የኦሮሞ ወጣት በማንም ሰው ላይ ጥቃት ለመሰንዘር አልሞከረም። ይልቅ በሱ ስም ከቅርብ ጊዜ ወዲህ ደግሞ በሱ ስም ብዙ የሚነግዱ ሰዎች ተገኝተዋል፣ ተነስተዋል። ቤተ ክርስቲያን በማቃጠል ይሄንን ያቃጠለው ቄሮ ነው እስከ ማለት ተደርሷል። መስጊዶችን attack በማድረግ ወይንም በማጥቃት ይሄንን ያደረገው ቄሮ ነው ብሎ በሱ ላይ ለማላከክና ትግሉን ጥላሸት ለመቀባት ይሄ ስርዓት እንዳይቀየር የሚፈልጉ ሰዎች ወይንም ቡድኖች ይሄንን አድርገዋል። ይሄንን የምናገረው ለምንድን ነው? ነገ ከፊታችሁ ያለው ትግል ቀላል ነገር አይደለም። ነገ ይሄንን ትግል በምታደርጉበት ጊዜ በእናንተም ላይ ይሄ እንደማይፈጸም ምንም ማረጋገጫ ማግኘት አንችልም። ነገ በእናንተ ስም እዚህ ቁጭ ብላችሁ የምትገቡት ቃል በጣም ነው የሚማርከኝ። በሰላማዊ መንገድ ብቻ እንታገላለን ማለታችሁ ጥሩ ነው። እናንተ በሰላማዊ መንገድ ብቻ፣ ይሄ ብቻ ነው ይሄንን ሀገር አሁን ከገባችበት አዘቅት ሊያወጣ የሚችለው። ይሄ ትክክል ነው።
ነገር ግን ይህንንም እያደረጋችሁ ልክ እንደ ኦሮሞ ቄሮ ራሳቸው ቤት አቃጥለው እነሱ ናቸው ያቃጠሉት ማለታቸው እንደማይቀር ግን ይህንን አስረግጬ ልነግራችሁ እፈልጋለሁ። ስለዚህ የተቃዋሚዎቻችሁን እናንተ ነጻነታቸውን እንዳታገኙ፣ ራሳችሁን በራሳችሁ የማስተዳደር መብታቸውን እንዳትጎናጸፉ የሚፈልጉ አካላት የማይሸርቧቸው ሴራዎች የሉ። ለዚህ ዝግጅት ማድረግ ያስፈልጋል። መታሰር ሊኖር ይችላል። ለዛ ዝግጁ እንድትሆኑ ነው የምፈልገው። የኦሮሞ ወጣቶች እኛ እስከ መቼ ነው የምንታሰረው? አንዳንድ ጊዜ ሰውን ለመታሰር ሁሉ ይሸሽ ነበር። ይህ ለመታሰር ይሸሽ ነበር። በኋላ ግን በተደረገው ትግሉ እየበሰለ በሚመጣበት ጊዜ የት ነው የሚሸሸው? ከትግል የት ቦታ ነው የሚሸሸው? የራስን መብት ከመጠየቅ ወዴት ነው መሸሽ የሚቻለው? ተሸሽቶስ የትኛው መብት ነው የሚገኘው? መብት የሚገኘው ፊት ለፊት በመጋፈጥ ነው። መጋፈጥ ያስፈልጋል። ፊት ለፊት መጋፈጥ ነው፣ በሰላማዊ መንገድ። አሁንም እጃቸውን አስረው እነዛ ልጆች እንደዛ ብለው በአንድ ጉድጓድ እንደተቀበሩ ሁሉ ዛሬ ያለውን የነጻነት አየር ለመተንፈስ አስችለውናል። ቀላል ነገር አይደለም። በእነሱ ደም ነው ብዙ ነገር የተከናወነው። ስለዚህ ለትግል በሚወጣበት ጊዜ ሞት እንዳለ፣ እስራት እንዳለ፣ እንግልት እንዳለ፣ ከስራ መባረር እንዳለ፣ ችግር እንዳለ መታወቅ ያስፈልጋል። ነገር ግን ከትግል መሸሽ አያስፈልግም። እውነት ለመናገር አንዳንድ እንደው የራሳችንን experience ተሞክሮዎች እስር ቤት ሳለን መጀመሪያ እስር ቤት በምንገባበት ጊዜ አንተ እንደዚህ አድርጋል ሲባል አላደረግኩም ነበር የሚባለው። እኛ ከገባን በኋላ አድርገሃል? አዎ አድርጌያለሁ። ለምን? ለነጻነቴ ነው ያደረኩት፣ ለመብቴ ነው ያደረኩት። ነገም ስወጣ አደርገዋለሁ። ይሄ ነገር ካልተፈታ፣ ይሄ ነገር መፍትሄ ካላገኘ ነገም ስወጣ አደርገዋለሁ ማለት ያስፈልጋል። አንደኛ ነገር ዓላማችሁ ትክክለኛ፣ ፍትሃዊ፣ እውነተኛና ሊታገሉለት የሚገባ መሆኑን ማረጋገጥ ብቻ ነው አስፈላጊ ነገር። ነጻነት ያስፈልጋችኋል? አዎ ነጻነት ያስፈልጋችኋል። ምክንያቱም የራሳችሁ ታሪክ የነበራችሁ፣ ነጻ ሀገር የነበራችሁ፣ ነጻ ህዝቦች የነበራችሁ ናችሁ። ስለዚህ ራሳችሁን የማስተዳደር በክልል የመደራጀት መብታችሁ ህገ መንግስታዊም ነው፣ ፍትሃዊም ነው፣ ሞራላዊም ነው። ማንም ሊነጥቃችሁ የሚችል ሰው የለም። ስለዚህ ለዚህ ሰልፍ ስትሰለፉ፣ ለዚህ ስታስተባበሩ፣ ለዚህ እምቢ ስትሉ፣ አድርገሃል ስትባሉ፣ አድርገሻል ስትባሉ፣ አዎ አድርጌዋለሁ፣ አድርገዋለሁ ማለት ያስፈልጋል። እንደዛ ማለት ያስፈልጋል። የራስን መብት ማንም ሰው አምጥቶ ጭንቅላታችን ላይ የሚጭንልን ሰው የለም። መብትም አይደለም፣ ያ ችሮታ አይደለም መብት። ያ በትግል የሚገኝ ነው። ትግል ማለት ደግሞ ዋጋ የሚያስከፍል ነው። ዋጋ ካላስከፈለ ምኑን ትግል ተባለ? ትግል አይደለም ዋጋ ካላስከፈለ። ስለዚህ ያንን ማወቅ አስፈላጊ ነው ለማለት ነው። ስለዚህ ይህንን አድርጋል ሲባል አርጌዋለሁ፣ አደርገዋለሁ፣ ያደረግኩትም በዚህ በዚህ ምክንያት ነው ማለት አስፈላጊ ነው ለማለት ነው። መካድ አያስፈልግም። መካድ አያስፈልግም። ያ ነገር ያ እርምጃ የሚያመጣባችሁን ማናቸውንም ነገር ለመቀበል ዝግጁ መሆን ነው። ለነጻነት የሚከፈል ዋጋ ውድ ነው፣ አስፈላጊ ነው፣ ክብርም ነው። ስለዚህ የኦሮሞ ወጣቶች መጨረሻ ላይ ምን እንዳደረጉ ታውቃላችሁ? ሁሉም ሰው ወደ እስር ቤት እንዲሄድ፣ ለመብቱ ሁሉም ሰው እስር ቤቱን ይሙላው ብለን ስናስተላልፍ ሞሉት እስር ቤቱን። እውነት ነው። እስር ቤቱን ኢትዮጵያ ውስጥ አዲስ አበባ ውስጥ ያሉትን ኦሮሚያ ውስጥ ያሉ እስር ቤቶችን ሁሉ አጥለቀለቁት። ከዛ በኋላ ሊኖር የሚችል እስር ቤት አልነበረም። ስለዚህ ወዶ አይደለም ያንን ሁሉ እስረኛ የፈታው። የት ሊያስር ነው? ከዛ በኋላ የት ሊታሰር ነው? ለነጻነታቸው እስር ቤት ነው። ለነጻነት እስር ቤት መሄድ አስፈላጊ ነው። ለነጻነት የሰው መብት ለመግፈፍ አይደለም፣ የበላይነትን ለማረጋገጥ አይደለም፣ ሰው ለመዝረፍ አይደለም፣ ሰው ለመበደል አይደለም። ለራስ ነጻነት ግን የትም ይገባል፣ መግባትም አስፈላጊ ነው ማለት ነው። ስለዚህ ስለዚህ መጨረሻ ላይ ያልታሰረ ሰው እንዴት አድርጎ ራሱን ይቆጥር ጀመር ታውቃላችሁ? እንዴ እኔ ምን ነካኝ? እንዴት ነው ያልታሰርኩት? እኔ ተጠርጥሬ ያለው እንዴ ማለት ጀመረ ሰው ሁሉ። ምን ነካኝ? ምን ነካኝ? እኔ ምን ሆንኩኝ ወደ ማለት። ምክንያቱም ለራስ መብት እና ነጻነት መታሰር ክብር ነው። ከዛ የበለጠ ክብር ምንም ነገር የለም። ስለዚህ ከፊታችሁ ያለው መንገድ ምናልባት እኛ በምንፈራው ያህል ከባድ ላይሆን ይችላል። አሁን ባለው ሁኔታ ከባድ ይሆናል ብለን አናስብም። ነገር ግን ሊሆን እንደሚችልም አስቦ መዘጋጀት አስፈላጊ ነው ለማለት ነው። ስለዚህ ባጭሩ ላካፍላችሁ የምፈልገው እኛ እስር ቤት ውስጥ ሆነን ለምሳሌ መዝሙር አውጥተን እንዘምር ነበር። ቅድም እንዳልኩት ማነው የዘመረው ይባላል። ማነው ሲባል ሁሉ ሰው እኔ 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 ነው የሚለው። እኔ። እነሱ የሚፈልጉት ምንድን ነው? እሱ እሱ ተብሎ የሆነ ሰው እዛ አንጠልጥሎ ይዞ ሄዶ እዛ ሊገርፉት ነው የሚፈልጉት። ነገር ግን ማን ነው ያደረገው? እኔ። ማን ነው የዘመረው? እኔ ነኝ። እንዴ ሁሉ እስር ቤት ነው ያለው። ምን እስር ቤት ሊመጣ ነው? ከዛ የበለጠ ምን ሊመጣ ነው? ምንም ሊመጣ አይችልም። ያለ ምናልባት በሚዲያ ተከታትላችሁ ይሆናል። ያለ ምግብ የረሃብ አድማ አድርገን 9 ቀን ቆይተን ዘጠነኛው ቀን ምግብ በልተናል። ይሄ የሚታወቅ ነገር ነው። ስድስተኛው ቀን ላይ ሁሉ ሰው ዝም አለ፣ ጸጥ አለ። የሚንቀሳቀስ ሰው የለም። አይኑ ብቻ ጭል ጭል የሚል ሰው ብቻ ነው የምታገኙት። ነፍስ ያለው ሰው የለም ቤት ውስጥ ስድስተኛው ቀን ላይ። ከዛ በወሳንሳ በፖሊስ ተሸክሞ ሄዶ IV ወይንም ደግሞ ግሉኮስ እየሰጡን ትንሽ ነፍስ እንድንዘራ አድርገው ደግሞ ይዘውን ይመጣሉ። እኛ አሁንም መተን አንበላም፣ ለጥ ነው የምንለው። ነገም ተሸክመውን ይዘውን ይሄዳሉ። እንዲህ አድርጎ ነው የሰው መብት ማስከበር የሚቻለው። ይሄ እንደ ዝና መቁጠሪያ አይደለም፣ ግን እንዲህ ያሉ የትግል ስልቶች ብዙዎች ናቸው። ብዙ ነገሮች ሊጠብቁ ይችላሉ ለማለት ያህል ነው። ራቁታችንን ባዶ እግራችንን ምንም ልብስ ሳንለብስም ፍርድ ቤት ሄደናል። ምናልባት አንዳንድ ቪዲዮዎች አይታችሁ ሊሆን ይችላል። ስለዚህ በቀላል አይገኝም፣ ነጻነት በቀላል አይገኝም። ያንን ሁሉን ነገር አድርገን ነጻነት አግኝተናል ለማለት አይደለም። በጣም በጣም በሚያሳዝነው ሁኔታ የኦሮሞ ሕዝብ ያደረገው ትግል ከሸፈ። እውነት ለመናገር ከሸፈ። ያ እንደዛ የታገለ ቄሮ እንደናንተ አይነቱ፣ ያ እንደዛ ለብዙዎች ነጻነት ያመጣ ቄሮ ዛሬ ኢንተርሃምዌ እየተባለ እንደ ተራ ወራሪ፣ እንደ ገዳይ፣ እንደ ወንበዴ፣ እንደ ወሮ በላ እንደዛ እየተቆጠረ እየተፈረጀ ይገኛል ዛሬ። ምክንያቱም ያንን ቦታ ይሄ ስርዓት እንዳይቀየር የሚፈልጉ፣ status quo እንዲቀጥል፣ አህዳዊነቱ እንዲቀጥል፣ የአንድ ብሔር የበላይነት እንዲቀጥል፣ የአንድ ቋንቋ የበላይነት እንዲቀጥል፣ የአንድ እምነት የበላይነት እንዲቀጥል፣ አሁንም እኛ ነን የሚሉ ሰዎች በሚያስተባብሩት፣ በእጃቸው ባለው ሚዲያ፣ በእጃቸው ባለው ማናቸውም resource በመጠቀም የታጋዩን ስም አጥፍተው ያ ሁሉ ትግል እንዲቀለበስ ሰርተዋል። በአብዛኛው ተቀልብሷል። እውነት ለመናገር ከሆነ ምንም rejoice የምናደርገው ነገር የለም ዛሬ። ዛሬ ምንም የምናከብረው ድል የለም። እውነት ለመናገር ስለ ኦሮሞ ሕዝብ ድል የምንነግራችሁ ነገር የለውም፣ የለንም። ነገር ግን ትግሉ ምን ያህል አስቸጋሪ እንደሆነና ከፊታችን ሁላችንም ምን አይነት ትግል እንደሚጠብቀን ለማሳሰብ ብቻ ነው። ስለዚህ ባጭሩ አንድ ነገር ተናግሬ ለመዝጋት ያህል እዚህ የተገኘነው ለሰብአዊነት ነው። እዚህ የተገኘነው በኦሮሞነታችን ነው። እዚህ የተገኘነው በኢትዮጵያዊነታችን ነው። ስለዚህ ነገ ለሁላችንም የምትሆን ኢትዮጵያን ራሳችንን በራሳችን በየክልላችን የምናስተዳድርበት፣ በእኩልነት የምንኖርባት ኢትዮጵያን የራሳችንን ክልል መስርተን በጋራ ደግሞ አንድ የታፈረች፣ የተከበረች፣ የበለጸገች ዲሞክራሲያዊት ኢትዮጵያን ለመገንባት ያለንን ቁርጠኝነት ለመንገር ብቻ ነው። ስለዚህ አሁንም ደግሜ ቃል መግባት የምፈልገው በምታደርጉት፣ ለነጻነት በምታደርጉት፣ ራሳችሁን በራሳችሁ ለማስተዳደር በምታደርጉት ትግል ሁሉ የኦሮሞ ሕዝብ፣ የእኛም ፓርቲ፣ እኛም እንደ ግለሰቦች እንደ ወንድሞቻችሁ ከጎናችሁ መሆናችንን ለማሳወቅ እንፈልጋለን። አመሰግናለሁ።
አመሰግናለሁ። Ay male saro. Fayyaa keessanii jirtu? ኦ baay'ee nama gammachiisa። ደስ የሚል ነው። በዚህ አይነት በዚህ ሁኔታ እዚህ ተገኝቼ እናንተ ፊት ለመቅረብ ለረዳኝ እግዚአብሔር ምስጋና አቀርባለሁ። በመጀመሪያ ኩሩ ሕዝብ፣ ደግ ሕዝብ፣ እንዲህ አይነት የሚተባበር ሕዝብ ማግኘት ማለት ይሄ ስጦታ ነው። ደስ የሚል ነው። ክቡር የዞን አስተዳዳሪ፣ ክልል አስተዳዳሪ ልበል፣ የክልል ፕሬዝዳንት፣ ክቡራን የክልሉ አመራር አባላት፣ የወላይታ የተከበራችሁ አዛውንቶች፣ ሽማግሌዎች፣ የሃይማኖት አባቶች፣ ነጋዴዎች፣ የለጋ የቄሮ ወዳጆች፣ የወላይታ ሶዶ ከተማ ነዋሪዎች፣ ምሁራን፣ ተፎካካሪ ፓርቲ አባላት፣ ክቡራትና ክቡራን፣ በዚህ አይነት ተገናኝተን ስለ ፌዴራሊዝም ለመነጋገር ለእኔ የተሰጠኝ ፌዴራሊዝምን በኢትዮጵያ ይዞታ እንዴት ነው፣ በኦሮሚያስ እንዴት ነው፣ ይሄን አያይዘህ ንገረን የተባለው። ይሄ ሰፊ ነው፣ አቅምም በጣም አነስተኛ ነው። ፌዴራሊዝም በጣም ሰፊ የሆነ ስርዓት ነው። ስለዚህ ይሄንን ከእናንተ ጋር አጭር ልክ ለመወያያ እንዲረዳን ሀሳብ እሰጣችኋለሁ። ከኔ በላይ ምሁራን አሉ እዚህ ቤት ውስጥ አምናለሁ። ስለዚህ ለመነጋገሪያ ይሆናችኋል። ፌዴራሊዝም በዓለም ላይ አመራሮች አሉ፣ ስርዓቶች አሉ። አሃዳዊ ስርዓትና ፌዴራሊዝም፣ እነዚህ ስርዓቶች የዓለም ሕዝብ የሚመሩባቸው ስርዓቶች ናቸው። ኢትዮጵያ አሃዳዊ ስርዓትን ከአጼ እንግዲህ ሌሎች እንደሚነግሩን ከቴዎድሮስ ጀምሮ ወደ ዮሐንስ ሄዶ ከዮሐንስ ወደ ምኒልክ፣ ከምኒልክ ወደ ኃይለ ሥላሴ፣ ከኃይለ ሥላሴ ወደ ደርግ፣ ከደርግም አሃዳዊ ስርዓት በኢህአዴግም አሁን የምንተዳደርበት ነው። ፌዴራሊዝም ከዛ ተላቀናል የሚሉ 27 ዓመት ቆይተናል የሚሉ ሰዎች አሉ። ከነሱ ጋር ሙግት ልንገባ እንችላለን። እንደምታውቁት በ60ዎቹ ጊዜ ውስጥ የኃይለ ሥላሴ መንግስት ፊውዳላዊ አስተዳደር በኢትዮጵያ ውስጥ የሞደርን አገዛዝ ከመጣ ኃይለ ሥላሴ ከደረሰ በኋላ በከፍተኛ ትምህርት ቤቶች እና በዩኒቨርሲቲዎች ጥያቄዎች፣ የመብት ጥያቄዎች ነበሩ። ኤርትራ ከኢትዮጵያ ጋር በኮንፌዴሬሽን ስትቀላቀል ኃይለ ሥላሴ ይህንን ቀልብሶ ጠቅላይ ግዛት አረጓት።
ልክ ወዳጆቼ ዛሬ እናንተም እንደምትታገሉ የኤርትራ ታጋዮች የለም በኮንፌዴሬሽኑ መቀጠል ካልቻልን ነጻነት ነው የሚሆነን የሚል አነሱና የኤርትራ ወጣቶች በየዩኒቨርሲቲዎች ትግል ጀመሩ። ይሄ ትግል እዚያ ሀገር ውስጥ ያሉትንም ሌሎችንም ጨመሩ። በ60ዎቹ ውስጥ ይሄ ትግል ጠንክሮ በተለያዩ አይነት ነፃ አውጪዎች የተፈለፈሉበት፣ ሁሉም ነፃ አውጪ የሆነበት፣ ብሔር ብሔረሰቦች በጠቅላላ፣ በእድሜ የደረሳችሁ ሌሎቻችሁ በታሪክ እንግዲህ ልታውቁ ትችላላችሁ። ሌሎቹ የደረሱባቸው አሉ፣ ያውቋቸዋል። ይሄ ይሆን ነበር። ታዲያ ኢህአዴግ እንግዲህ ህወሓት ተዋግቶ ኢህአዴግ 1983 ዓመተ ምህረት በትረ መንግስቱን ሲረከብ አንዱ ጥያቄ ኤርትራ ነጻነቷን አግኝታ ከሄደች ኦሮሞ ነጻ ሊወጣ ነው፣ ትግራይ ነጻ ልትወጣ ነው፣ TPLF አለ፣ ኦጋዴን ነጻ ሊወጣ ነው፣ ነጻ አውጪዎች ናቸው። ሲዳማ አርነት ነጻ ሊወጣ ነው፣ ጋምቤላ፣ ጉሙዝ፣ ሱማሌ ነጻ አውጪዎች ነበሩ። ታዲያ ኢትዮጵያ ወዴት ትሂድ የሚል ነበር። የዛን ጊዜ የደረሳችሁ ሰዎች ታውቃላችሁ። የኢትዮጵያ ህልውና ምን ይሆናል? ወደ ድሮ መሳፍንት አገዛዝ እንመለስ፣ እንዴት እናድርግ የሚል ነበር። አንዱ ፈተና የነበረው ምን አይነት ስርዓት እንገንባ የሚል ነበርና እንግዲህ አህዳዊውን ከአጼ ቴዎድሮስ ጀምሮ እስከ አጼ መንግስቱ ኃይለ ማርያም ድረስ ሞክረናል። ከዚህ በኋላ ደግሞ እንዴት አድርገን እንሄዳለን? የኢትዮጵያን አንድነት አንድ ላይ ሁላችንም መብታችንን አስከብሮ በኢትዮጵያዊነታችን ኮርተን ይሄ ወላይታ፣ ይሄ ወላሞ፣ ይሄ ጋላ፣ ይሄ ጉሙዙን ባሪያ ሁሉ የሚባለው ቀርቶ ደረታችንን ነፍተን በኢትዮጵያዊነታችን ኮርተን በአገሪቷ ኢትዮጵያዊ ተሰኝተን የምንሄድበት ስርዓት ምን ቢሆን ይሻላል የሚል ነበር የቀረበው። ስለዚህ ወንድሞቼ፣ ትልቅ ውርደት የነበረበት ስርዓት፣ ከሰው በታች የሆነበት ስርዓት፣ በሁሉም ደረጃ ጭቆና የበዛበት ስርዓት ውስጥ ስለነበረ ኢትዮጵያዊነት የሚያንገሸግሽ ነበር። የደረሳችሁ የምታውቁ ስለሆነ የምትገነዘቡት ይሆናል። ስለዚህ ለዚህ ስርዓት ጠቃሚ ነው የሚባለው እንግዲህ ብዙዎቹ ይሄ ወያኔ ያመጣልን ስርዓት ነው የፌዴራሊዝም ብሎ የሚተቹ ሰዎች አሉ። የዛን ጊዜ እነዚህ ነፃ አውጪዎች በአንድነት የኢትዮጵያ ሕዝብም ተመካክሮ የመጣው ምንድን ነው? ፌዴራላዊ የሆነ ስርዓት እንገንባ ተባለ። ምንድን ነው ይሄ ፌዴራሊዝም የሚባለው ምንድን ነው? በደንብ ገብተንበት እናውቃለን ወይ? ፌዴራሊዝም ሲባል በሁሉም ደረጃ በሀገሪቷ ውስጥ የሚገኙ ዜጎች በጠቅላላው በእኩልነት የተመሰረተ፣ አንዱ ከፍ ያለ ሳይሆን አንዱ ዝቅ ያለ ሳይሆን በእኩልነት በማንነት የምንተዳደርበት አገር ናት። ዛሬ ይሄ ለመሸርሸር በየአቅጣጫው በስመ አንድነት የሚሯሯጡ አሉ። ስለዚህ ፌዴራሊዝም ማለት ምን ማለት ነው? ፌዴራሊዝም ማለት ሁለት ክልሎች፣ ለምሳሌ ነው የምነግራችሁ። ሁለት ክልሎች በአንድነት አንድ ላይ ተገናኝተው ሶስተኛው መንግስት የሚፈጥሩት ነው። ሶስተኛው መንግስት ማን ነው? ፌዴራላዊ ነው። በኢትዮጵያ ህገ መንግስት ዘጠኝ ክልሎች ነበሩ። እነኚህ ዘጠኝ ክልሎች አጋር አጋዥ ሳይባሉ በእኩል ደረጃ መጥተው በአንድነት መንግስት፣ ማዕከላዊ መንግስትን ነው የሚመሰርቱት በህገ መንግስቱ። ይህ ህገ መንግስት አልተገበረም። እንደምታውቁት አጋር ድርጅቶች አሉ። አራት የኢህአዴግ ፓርቲ የኦሮሞ፣ የደቡብ፣ የአማራ፣ የትግራይ አንድ ላይ ሆነው የኢትዮጵያ መንግስት አገር አድርጎ እነሱ መሪ ሆኖ ሲሰሩበት ቆይተዋል። በቀደም ዕለት እንግዲህ ኢህአዴግ ውስጥ ትንሽ እንግዲህ ሼበር አድርጓል መሰለኝ፣ ተከፋፍለዋል። አሁን ጥያቄያችን ኢህአዴግ አለ የለም የሚለውም ሁላችሁም ጥያቄ ውስጥ እንዳላችሁት ነው። እሱን በዛው አልፈዋለሁ። ስለዚህ ይህ ፌዴራሊዝም ክልሎች አሁን ዘጠኝ የነበሩት ሲዳማ ተጨምሮ 10 ክልሎች ሆነዋል። እናንተ ስትጨመሩ ደግሞ 11 ክልል ይሆናል። ምንድን ነው ይሄ ክልል? ክልሎች ከፍተኛ ስልጣን ያላቸው፣ እነዚህ ክልሎች አንድ ላይ ይመጡና በፌዴራሊዝም ደንብ ሁለት ስርዓቶች አሉ። ክልል የሚተዳደርበት መንግስት፣ ፌዴራሉን የሚያቋቁሙበት በማህበር መንግስት አለ። ከላይ ሆነው የታችኛው የእናንተን መብት የሚገድብ አይነት ሳይሆን የእናንተ ክልልም በዛ ውስጥ ሆኖ ድምፁ የሚሰማበት ማዕከላዊ መንግስት የሚቋቋም ነው። ልብ በሉ። እኛ 150 ዓመት የነበርንበት የገዢ ከላይ ወደ ታች የሚወረወር ስርዓት ስለሆነ አሁን ማን ነው? ከኦሮሞ ነው ጠቅላይ ሚኒስትር የሚሆነው? ከአማራ ነው? ከትግሬ ነው? ከደቡብ ነው? ይህንን ነው የምናወራው። ይሄ እንዲቀር ምን ለማለት ነው? ሁሉም እኩል status ስለሆነ በስምምነት የሚያስቀምጡት መሪ ነው እዛ የሚሆነው ማለት ነው። እንዲህ አይነት ስርዓት በኢትዮጵያ ውስጥ ስላልተመሰረተ እስከ ዛሬ ድረስ 27 ዓመት ሙሉ ስንሟገት ቆይተናል። ኦሮሚያ ይህን ስርዓት እንዲመጣ 10,000 ወጣቶችን አጥተናል። ቅድም ኦቦ በቀለ ነግሯቸዋል። እሱ ሰባት ነው ያለ፣ እኛ ቆጥረን ወደ 10,000 ደርሷል። ዛሬም እየሞተ ነው። ፌዴራሊዝምን ለመመስረት በቀላል የሚመጣ አይደለም። ስለዚህ እኩልነትን የማይመኙ፣ እኩልነትን የማይፈልጉ ጫና ያደርጋሉ። በተለያየ መንገድ ይህንን ሰፊ ህዝብ ለማታለል ይሞክራሉ። በስመ ፌዴራሊዝም 27 ዓመት ሙሉ ቆየን። ይሄ ፌዴራሊዝም ሲመጣ መጀመሪያ ህገ መንግስቱና ስርዓቱ አለ። ነገር ግን ኢህአዴግ በዛ ላይ አብዮታዊ ዲሞክራሲን በማድረግ ይሄ ህዝብ ጠላቱ ድህነት ነው፣ ማጣት ነው። ከዚህ ውስጥ ለመታደግ ልማታዊ መንግስትን መፍጠር ነው። ልማታዊ መንግስትን ለመፍጠር ደግሞ አብዮታዊ ዲሞክራሲ የተማከለ አስተዳደር ነው። ከላይ ሆኖ ወደ ታች ድረስ የሚወርድ ትዕዛዝ፣ ሰፊው ህዝብ ተሳትፎ ይህን ያህል ያልሆነበት፣ የወላይታ ህዝብ በመረጠው በፈለገው ሲተዳደር ቆይቶ ከሆነ እኔ አላቅም። በኦሮሚያ የለም፣ እናንተ የምታውቁት ነው። ይሄን ለእናንተ እተዋለሁ። እኛ አልነበረንም፣ ዛሬም የለንም። ስለዚህ በፌዴራሊዝም ውስጥ ምንድን ነው የሚካሄደው? ሰዎች የራሳቸውን በክልላቸው ክልላቸውን ነው የሚያስተዳድሩት። አስተዳዳሪዎች ከህዝብ በምርጫ ነው፣ በዲሞክራሲ ነው። ፌዴራሊዝም ካለ ዲሞክራሲ ዋጋ የለውም።